አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሰሞኑን በርካታ ሰዎች እየጠየቁ ያለው ነገር ስለ ሎተሪ በተመለከተ፣ ሎተሪ አይቻልም፣ ሐራም ነው፣ ክልክል ነው በእስልምና። አላህ ስብሓነ ወተዓላ በቁርአን ላይ ከልክሏል። في سورة المائدة ላይ አላህ ምን አለ? يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። መይሲር ከቁማር ነው፣ ወለድ ደግሞ ከቁማር እንደሆነ ዑለሞች ተናግረዋል። የጊዜያችን ታላላቅ ዑለሞች ስለ ወለድ ተጠይቀው ነበር። ሼክ አብደልዓዚዝ ብን ባዝ رحمه الله تعالى፣ ሼክ እብን ዑተይሚን رحمه الله تعالى ሐራም ነው ብለው ሁላቸውም ፈትዋ ሰጥተዋል። ስለዚህ እባካችሁ ሙስሊሞች እንዲህ አይነት ቦታ ላይ አትገኙ፣ አትሳተፉ። ሐራም ነው፣ ክልክል ነው፣ አይቻልም። ከታላላቅ ወንጀሎች መካከል ነው። አይቻልም፣ አይፈቀድም ሎተሪ። ተጠንቀቁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ ቤተሰቦች እንደት ናችሁ? ደህና ናችሁ? ሰላም ሰላም ብያለሁ። ሰላማችሁን ብዝት ብዝት ይበልኝ ማለት ነው። ዛሬ የመጣሁበት ምን መሰላችሁ? ሁሱ እንደነገራችሁ ሁሱ ሁሉንም ነገር ተናግሮታል ማለት ነው። Social media ላይ ሁለት ሀይባ ቤት፣ መኪና ቤት ምናምን የደረሳቸው ልጆች አሉ፣ ብር የደረሳቸው ልጆች አሉ በሎተሪ ማለት ነው። እና በእኛ ምስልምና ሎተሪ አይፈቀድም ተብሏል ማለት ነው። እንደገና ደግሞ ሌላ ምን መሰላችሁ? ወደ አሜሪካ ለመሄድ DV ነው ምናምን እሱም ራሱ መሙላት አይቻልም፣ በእኛ በእስልምና አይፈቀድም ብለው ኡስታዝ አደም ማናቸው ተናግረዋል ማለት ነው። ኡስታዝ አደም ማናቸው ብቻ እነሱ ተናግረዋል ማለት ነው። ኡስታዝ አደም እኔ ስማቸው ጠፋብኝ፣ ብቻ ቲክቶክ ላይ ነው የሰማሁት አውለታ ላይ ማለት ነው። እና እንደዚህ ያለ ነገር በእኛ በእስልምና አይፈቀድም። ግን አይታችሁ ከሆነ ሪም ጎልድ የምትባለው ላይ አሁን እሷ ሙስሊም ልጅ ናት፣ ግን 500,000 ደርሷታል ማለት ነው። ግን ተወቅ አትወቅ አላሁ አለም። የውሱን ቪዲዮ ልልክላት ነበረ። ከዛ ጸጥ አልኩኝ ማለት ነው። አላኩላትም ግን ምናባይ ልታቅም ላታቅም ትችላለህ። አላሁ አለም እንደዚህ ነው እንደዚህ ነው ብሎ እንትን ማለቱ ስለማላቅ አላሁ አለም ብዬ ማለፉ ነው የሚበልጠው ማለት ነው። ግን ደግሞ አሁን እኛ ሰዎች አይደለን፣ የሰው ልጅ አይደለን፣ ሰርተን ለመለወጥ አይደለን ስደት የተሰደድ ነው። ምናልባት ያ ነገር ያጓጓል እንደዚህ ስለ እስልምና የማያውቅ ማለት ነው። ይፈቀዳል አይፈቀድም ብሎ ለሚያስብ ሰው፣ ማንኛውም ሰው ስለ ድኑ እንደዚህ የማያውቅ፣ ሀራም መሆኑን የማያውቅ ሰው ይጓጓል። ምክንያቱም ለመለወጥ እስከሆነ ስደት የመጣው ማለት ነው። እና ይህንን ነገር ባስተላልፈውና አንድ ሁለት ሰው ቢሰማው ብዬ ነው ማለት ነው ዛሬ የመጣሁት ማለት ነው። እና ስለዚህ ሀራም ነው አይቻልም ብለው ብዙ ዑለሞች ተናግረዋል ብሏል ሁሱ ማለት ነው። እና በመቀጠል ደግሞ ትናንትና ሶፊ በለቀቀችው ቪዲዮ ወሎ ተፈናቅለው ባሉ ሰዎች እንትን ባለችው ሀቂቃ ሀገራችን ላይ ከባድ ነው። ጭራሽ እንደዚህ ወደ ታች ሀገር ማለት ነው ወደ ራያ ምናምን ያው ስንት አመቱ 3 አመቱ ነው 4 አመቱ ጦራይ ነው ያለው ማለት ነው። እና ሀገራችንን ሰላም ያደርግልን። ብዙ ሰው በራብ እየተጎዳ ነው ብለዋል። አላህ ሱብሓነሁ ወተዓላ እሱ የረህመቱ በር በጣም ሰፊ ነውና አላህ በረህመቱ እሱ ያቸው እላለሁኝ። አሁን ደግሞ እንደምታውቁት አፋር ላይ እያያችሁን ነው ማለት ነው። Social media ተጠቃሚ የሆናችሁ ሁላችሁም ታዩታላችሁ አፋር ላይ ያለው ፍንዳታ ማለት ነው። እና ብቻ አላህ ሱብሓነሁ ወተዓላ ከእንደዚህ ያለ በላ በቃች ብሎ የሚያቆምበት ጊዜ አላህ ቅርብ ያድርግልኝ። ይሄ ሁሉ የኛ ወንጀል ነው። ምክንያቱም ኢትዮጵያ ላይ ከዛሬ 3 አመት ነው 4 አመት ጀምሮ ብዙ ነገሮች እንትን ብለዋል ማለት ነው። ሰው በማንነቱ ተገሏል። እኔ እንትና ነኝ የተባለ ብዙ ሰው እንኳን እዛ አይደለም እዛ ሀገራችን ላይ ብዙ ነገር ተደርጎ፣ እንኳን ሀገራችን ላይ አይደለም እዚህ ሳውዲ ላይ ራሱ ብዙ ነገር ተደርጓል። እኔ ሙስሊም ነኝ፣ እኔ ሙስሊም ነኝ እያለ እንኳን የተገደለው ልጅ እናስታውሳለን ማለት ነው። ብቻ አላህ ሱብሓነሁ ወተዓላ ከእንደዚህ ያለ ነገር እንትን ብሎ አላህ ያቺ የድሮዋን ፍቅር፣ አንድነት፣ መተሳሰብ ያላትን ኢትዮጵያ አላህ ያምጣልን ማለት ነው። እና እኛ ስደት ላይ ከተሰደድኩ በኋላ ነው እኔ ራሱ እንደዚህ እንደዚህ እንጂ ያወቅኩት፣ አልበለዚያ ኢትዮጵያ ላይ በነበርኩ ሰዓት ፍቅር ሁሉም እርግጠኛ ቤት ሁሉም አሁንም ቢሆን ፍቅር ነው። ምን እኛ ቤት የሁሉም ነው ያለው ማለት ነው። ምክንያቱም ጉራጌም አሉ፣ እንደገና ደግሞ ኦሮሞዎችም አሉ። እንደዚህ ድብልቅልቅ ነው ግቢው ማለት ነው። እና ስለዚህ ማንም ከማንም እንትን የሚል ነገር የለም። ሀገራችንን ሰላም ያድርግልን። ያችን ፍቅር ኢትዮጵያ እንደ በፊቷ ያምጣልን እላለሁ። በመቀጠል እና እኔ አልቅሻለሁ ሀቂቃ ሶፊ በለቀቀችው ቪዲዮ ማለት ነው። በቃ የገጠር ልጅ ሆናችሁ በቃ ያስታውሳል እንደዚያ ምስኪን የነበራቸው ሰዎች አሁን ላይ ደግሞ ሳይኖራቸው ብቻ ከባድ ነው። አላህ ሱብሃነሁ ወተዓላ ሁሉንም ነገር ያስተካክልልን እላለሁ። እና ደግሞ የሆነች እህታችን የኛ ሀገር ልጅ ናት ምናምን ብለዋል። ያው በስም ኩታበር ብዙ ስለሆነ እኔ አላቅም ማለት እኔ ትንሽ ቆየት ያልኩት ሀገር ተወጣሁና ምናባይ የኔ ሀገሬ ልጅ ናት ወይ ምናምን ብዬ ራሱ እያየሁ ነበረና ኩታበርና ምናምን ብለው ሲሉ በጣም ነበር የደነገጥኩት። አላህ ይርሐማት ያማላይም አላህ ይርሐማት ገና እዛ ላይ ነበረ ማለት ነው። እና social media ስንጠቀም አጠቃቀማችንን በጥሩ ነገር ብንጠቀም ቁርአን በማስተላለፍ ሊሆን ይችላል። እኛ ቁርአን መቅራት ወይም ደግሞ እኛ ለመውጣት ብንፈራ የሌሎችን ቁርአን እየመጣን share ብናደርገው ምንም ችግር የለውም፣ አጅር እናገኝበታለን ማለት ነው። ግዴታ እኛ ቁርአን መቅራት አለብኝ ብዬ አላስብም። በቃ ተዩቲዩብም ሊሆን ይችላል፣ ተፌስቡክም ሊሆን ይችላል፣ ከዛው ተራሱ ከቲክቶክም ሊሆን ይችላል። አንድ ሰው ያንን ቁርአን share ብናደርግ እንደዛም እኛም share በማድረጋችን እናገኛለን፣ እነሱም ቁርአን በመቅራታቸው አጅር ያገኛሉ ማለት ነው። እና እንደዚህ አይነት ነገር ብንጠቀም social media ላይ እየወጣን ከመጨፈር በሙዚቃ በብዙ ነገር እንደዚህ ጊዜያችንን ከማባከን ኸይርን ነገር ሰርተን ብናልፍ ራሱ የሰው ልጅ ሁሉም ኃላፊ ነውና ብናልፍ ራሱ ቁርአን ተሆነ ያቺ ልጅ እኮ እንዴ ጥሩ ነገር ነበረ ስታስተላልፍ የነበረችው ተብሎ በኸይር ነገር እንወሳለን ማለት ነው። በሙዚቃ ከሆነ ግን ከባድ ነው የሚሆነው። ያንን ሙዚቃ share share አሁን ዱባይ የሞተችውን ልጅ አላህ ይርሐማት ቲክቶክ ላይ share እያደረጉባት ነበረ ማለት ነው። አስባችሁታል? ሀቂቃ ከባድ ነው። አላህ ይጠብቀን ወጥቶ ከመቅረት ማለት ነው። እሷ ኢትዮጵያ ሄዳለሁ ብላ ነው እንጂ ያሰበችው ይሄ ነገር ይመጣብኛል ብላ ሁላችንም ይሄ ነገር ይመጣብናል ብለን አናስብም። አላህ ሱብሃነሁ ወተዓላ እሱ ያመጣዋል እንጂ ግን ደግሞ ሁልጊዜ ሞት እንዳለ በውስጣችን ማመን አለብን ማለት ነው። ሁልጊዜም ዚክር ከእኛ ጋር መለየት የለበትም ብዬ አስባለሁ። ምክንያቱም ዚክርና ውዱ ማለት ነው። ዚክርና ውዱ ከእኛ መነጠል የለበትም ብዬ አስባለሁኝ። ሁልጊዜም ስንተኛም በማንኛውም ሰዓት ውዱ ሊኖረን ግድ ይላል፣ ዚክርም እንደዛ ማለት ነው። አይታወቅም የሆነ ነገር ይፈጠር እንኳን አላህ ሱብሓነሁ ወተዓላ እሱ ቀዳና ቀደር ተቀደረ ስለማይቀር ማለት ነው። ብቻ አላህ በኸይር ነገር ላይ ህይወታችን የሚያልፍ ከሆነ አላህ በኸይር ነገር ላይ ወይ ቁርአንን እየቀራን ወይ ደግሞ ዚክር እያደረግን አላህ በሸሃዳ ያደርግልን ማለት ነው። የሰው ልጅ መጀመሪያ ሳይሆን መጨረሻ ሲያምርልን ነውና አላህ መጨረሻችንን ያሳምርልን። Social media አጠቃቀማችንን በጥሩ ነገር ብንጠቀም ብዬ እላለሁኝ ማለት ነው። እና ጀዛከላሁም ኸይረን። Social media ን በጥሩ ነገር እንጠቀመው። ቲክቶክም፣ ዩቱብም፣ ሌሎቹም ፌስቡክም የምትጠቀሙ ብቻ እንደው social media አጠቃላይ በማለት ላጣቅለው ማለት ነው። የምትጠቀሙ ሰዎች ኸይር ነገር ቁርአን፣ ሀዲስ ብታስተላልፉበት፣ እናንተ ባታስተላልፉ የኡስታዞችን እየወሰዳችሁ ብታስተላልፉ ጥሩ ነው ብዬ አስባለሁኝ። አላህ ይጠብቀን ሁላችንንም። አላህ ወጥቶ ተመቅረት ሁላችንንም ይጠብቀን። በዱዓ እንረሳሳው። ሰላም አለይኩም ወረሕመቱላሂ ወበረካቱ።